የጦር ወንጀል ሲባል ምንድን ነው? ብዙ ሰው ዝም ብሎ war crime ወይ ደግሞ ጦር ወንጀል ተፈጽሟል ይባላል። እዚህ ላይ ጦር ወንጀል ምንድን ነው? ጦር ወንጀል ሲባል ምን ሲያሟላ ነው ጦር ወንጀል የሚባለው? በአብይ ዘመን ጦር ወንጀሎች የት የት እየተፈጸሙ ነው የሚለውን ለመረዳት አንዳንድ የህግ ትንተና ነው የሚሆነው። በተለይ ዓለም አቀፍ ህግ ትንተና ነው የሚሆነው። ትንሽ ነካ ነካ አድርጌ ወደ አንተ እመልሳለሁ በዳሳ። እንግዲህ የጦር ወንጀል የሚከሰተው በጦርነት ጊዜ ነው። በጦርነት ጊዜ የሚከሰት የሰብአዊ መብት ጥሰቶች ናቸው እነኚህ የጦር ወንጀል የሚባለው። በጦርነት ጊዜ ወይ የእርስ በርስ ጦርነትም ሊሆን ይችላል፣ ወይ ከሁለት ሀገሮች የሚያካሂዱት ጦርነት ሊሆን ይችላል፣ ወይ በአንድ ሀገር ውስጥ በአንድ ክልል ውስጥ የሚካሄደው የእርስ በርስ ጦርነትም ሊሆን ይችላል። ነገር ግን በዛ የጦርነት ጊዜ የትጥቅ ትግል ጊዜ የሚከሰቱ ወንጀሎች ናቸው እነኚህ። እነኚህ ወንጀሎች ደግሞ ዓለም አቀፍ ሰብአዊ መብት ህጎችን የጣሰ፣ በተለይ ደግሞ የጦር ህጎችን የጣሰ ናቸው። የጦር ህጎች የምንለው የጄኔቫ ስምምነቶች አሉ። 1949 የወጡ የጄኔቫ ስምምነቶች፣ ኢትዮጵያም የዚህ አካል ነች። የጄኔቫ ስምምነቶች፣ Geneva Conventions of 1949፣ ኢትዮጵያ አባል ነች። ከዛ ቀጥሎም ያለ ብዙ ህጎች አሉ። ብዙ ጦር፣ እንደው ጦር ስትጀምር ዝም ብለህ አትገልም። ስታካሄድ ህጎች አሉ። Conduct of war የሚባለው በህግ ነው የሚገዛ። ጦርነት በህግ ነው የሚገዛ። ዓለም አቀፍ ህግ ይገዛል። እና እነኚህ በኋላ ደግሞ Rome Statute የሚባለው የዓለም አቀፍ ወንጀል ፍርድ ቤት ሲቋቋም፣ 1998 ሲቋቋም Rome Statute የሚባለው ህግ ወጣ። በዛ ህግ መሰረት የጦር ወንጀል የሚባለው በሰፊው ንጹሐን ዜጎችን ያለ ፍርድ፣ በጦርነት ጊዜ ያለ ፍርድ መረሸን፣ ማስራብ፣ torture ማድረግ፣ ማሰቃየት፣ rape ማድረግ፣ መድፈር፣ እነኚህ በረሃብ ማሰቃየት፣ እጅ የሰጠን አማጽያንን ዝም ብለህ መግደል። አንዴ እጅ የሰጠ ሰው መብት አለው። የቆሰለ አማጺን መግደል ወይ ወታደርን መግደል፣ እጅ ከሰጠ ጠላት አይባልም። እና ለምሳሌ ከ15 ዓመት የሆኑ፣ በተለይ የ15 ዓመት ከ15 ዓመት በታች የሆኑ ህፃናትን ለጦር ወታደር መመልመል የጦር ወንጀል ነው። ለምሳሌ ቤቶችን ማቃጠል፣ ትምህርት ቤቶችን ማቃጠል፣ ቤተክርስቲያናትን ማቃጠል፣ ከቤተክርስቲያን ሰውን አውጥተህ መረሸን፣ እነኚህ ሆስፒታሎችን እና ትምህርት ቤቶችን ወታደራዊ ካምፕ ማድረግ እና ከስራ ውጭ ማድረግ እና አንዳንዴ መርዝን መጠቀም፣ እነኚህ አሰቃይቶ መግደል፣ እነኚህ የጦር ወንጀል ናቸው። እነኚህ በህግ ያስቀጣሉ። የጦር ወንጀል ማለት በጦርነት ጊዜ የሚፈጸሙ ወንጀሎች ናቸው። ሰብአዊ መብት ጥሰት በጦርነት ጊዜ። ስለዚህ በዚህ አካሄድ ተጠያቂው ማን ነው? ግለሰቦች ናቸው። ለጦር ወንጀል ግለሰቦች፣ ያ የገደሉ ሰዎች ናቸው። ስለዚህ ጦር ወንጀልን ስናወራ ሚሊሻው እያካሄደ ከሆነ በግለሰብ ደረጃ ነው። የት ነው ተጠያቂ የሚሆነው? በዓለም አቀፍ ሊሆን ይችላል፣ በሀገር አቀፍ ሊሆን ይችላል፣ በታችኛው እርከን ፍርድ ቤት ሊሆን ይችላል። የጊዜ ጉዳይ ነው እንጂ የጦርነት ወንጀል ተጠያቂነት አለ። የጊዜ ጉዳይ ነው እንጂ አንድ በአንድ ማንኛውም ሰው ከሚሊሻ አንድ ቀበሌ የሚያስተዳድር ላይ ያለው ሚሊሻ ጀምሮ እስከ ላይ እስከ ጠቅላይ ሚኒስቴሩ አዞ ያስገደሉት፣ ያሰቃዩት፣ ጦር ወንጀል የፈጸሙ ሰዎች በግል ደረጃ ነው የሚጠየቁት። ስለዚህ አጠቃላይ ጦር ወንጀሎች ብዙ ናቸው። ይህንን ካልኩ በኋላ ወደ ሁለተኛ ክፍል ነው የምንሻገረው። በሁለተኛው ክፍል በተለይ ደግሞ በኦሮሚያ በደቡብ ኢትዮጵያ አካባቢ እየተካሄደ ያለው ጦር ወንጀሎች በኋላ ስለ ሽመልስ እንመጣበታለን። መዋቅሩም የደቡብ እዝ መዋቅሩ እሱንም እንመጣበታለን። ነገር ግን የጦር ወንጀሎች አይነት ምን ምን ናቸው? መቼስ ተጀመሩ? ያለን መረጃ ይዘ በዳሳ የጦር ወንጀሎች ብለን የዘረዘርነው በደቡብ ኢትዮጵያ እየተካሄደ ያለው፣ እየተፈጸመ ያለውን አንዳንድ ነገሮችን አንሳለን።
አመሰግናለሁ ዶክተር። በመስፈርት ደረጃ ሁሉንም ነው የሚያሟሉት እና above and beyond ፈረንጆች እንደሚሉ ካልሆነ በስተቀር በአንዱም አይጎሉም እና እነዚዎችን በአንዳንድ ሄጄ እንትን ለማለት ለማብራራት ሞክራለሁ። እንደሚታወቀው ከአብይ መምጣት ጋር በተያያዘ መጠነኛ ወደ 2 ዓመት ገደማ እንደቆየ ነበረ ወደ ጉጂም እንዲሁም ደግሞ መላ ኦሮሚያ ውስጥ የአስቸኳይ ጊዜ አዋጅ የታወጀው። ስለዚህ ያንን የአስቸኳይ ጊዜ፣ በነገራችን ላይ ያ የአስቸኳይ ጊዜ አዋጅ ከጉጂ ላይ የሚሆን ከአብዛኛው ኦሮሚያ ላይ እስካሁን ድረስ አልተነሳም። ያኔ ነበር ደቡብ እዝ ያለውን ነገር በሙሉ ጠቅልሎ ወደ ጉጂ የገባው። ቁጥራቸውንም ለማወቅ ሞክሬ ነበር። እንደሚታወቀው አንድ ደቡብ እዝ ስር ቢያንስ አራት ክፍለ ጦሮች አሉ። አንዱ ክፍለ ጦር ከ25 እንኳን እስከ 35 ነው ተብሎ ቢገመት average ኡን 25ቱን እንኳን ትንሹን ወስደን እንደሆነ አራት ክፍለ ጦሮች ሙሉ በሙሉ እዛ ስላሉ በትንሽ 200,000 ነው ያለው። እና ይህ ማለት የኦሮሚያ ፖሊስ ቋሚ ፖሊስ አለ። ከዚያም በኋላ ደግሞ በአሁኑ አሰራር ስማቸው የተቀየረው ሌላ ፖሊሶችም አሉ፣ ሚሊሻዎችም አሉ ማለት ነው። ስለዚህ ይህ ኃይል አንድ ላይ ሲሰላ ወደ half million የሚሞላ ኃይል በጉጂ፣ በምስራቅ እና በምዕራብ ጉጂ እንትን አለ ማለት ነው። ስለዚህ ከአብይ መምጣት በኋላ 2 ዓመት ብዬ ካልክ ወደ 5 ዓመት ገደማ ነው። ያኔ ደግሞ ጦሩ በቀጥታ የተላከው በፊልድ ማርሻል ብርሃኑ ጁላ ነው። ከመላኩ በፊት እንደውም የጉጂን አባገዳዎች ጠርቷቸው ነበር። ሁሉንም በየቦታ ያሉትን፣ ቡሌ ሆራ ያለውን ጅሎ ማንዶን፣ ከዚያም በኋላ በዚህ በአዶላ አካባቢ ያለውን ሚደጋ ኔቴ እና የሆኩ ነጌሌ አካባቢ ያለውንም እነሱን ሁሉ ከጠሩ በኋላ መጀመሪያ warning ሰጧቸው። እንግዲያውስ እናንተ አካባቢ ሸኔዎች አሉ፣ ከዚያ ባሻገር ደግሞ ህዝባችሁ ጠግቧል፣ ወርቅ ይነግዳል፣ ሀብታም ነው። ከዚህ የተነሳ ከመንግስት ጋር እየተባበረ አይደለም። ከዛሬ ጀምሮ መንግስት ውሳኔ ወስኗል። ወደዳችሁም ጠላችሁም ለመንግስት መታዘዝ ይኖርባችኋል። ይህንን ደግሞ ሀብቱን መንግስት control ማድረግ ነው የሚጠበቅበት። ጥጋብ ነው የእናንተን ህዝብ እንዲህ እያደረገ ከመንግስት ጋር እንዳይተባበር እያደረገ ያለው በማለት ጦርነት ነበር ያወጁት። ቀጥታ አዲስ አበባ ባለው ቢሮቸው ከጠሩ በኋላ እነዚያን አባገዳዎች ካስፈራሩ እና ሁሉም ነገር ከነገሯቸው እጅ ወደ ላይ እንዲሉ ወይም ደግሞ የነሱ እንደውም ምንድን ነው አባገዳዎች አሁን የህዝባዊና ወይም ደግሞ የባህሉን ስርዓት ማስፈጸም ሳይሆን የፖለቲካ ካህን ነው የሆኑት። ነጭ ለባሽ የፖለቲካ ካህን ስለሚረሽኗቸው ልክ ከረዩ ላይ እንደተደረገ እዛም ሊደረግ እንደሚችል፣ ከረዩን ያስጨፈጨፉ ሰዎች በነገራችን ላይ ሻኪሶ አዶላ መጥቷል እና እነዚያ ሰዎች እንትን ስላሏቸው ከዚያም በኋላ ነበር ወደ ጉጂ የተመጣው ማለት ነው ጦሩ። ጦሩ ወደ ጉጂ ከመጣ በኋላ ሸኔ እናጠፋለን በሚል ስም ከሸኔ ጋር እንኳን ሸኔዎቹን ብዙም ለማጥፋት እየተሄደበት ወይም ደግሞ ያደረጉት ጥረት ብዙም እንዳለ አላውቅም። መጠነኛ መተኳኮስ እዚህ በዚያም ሊኖር ይችላል። ስለዚያ ብዙም እንትን ማለት አልፈልግም። ግን ዋናው ነገር እነሱ ሄዶ የወረሩት በብዛት mineral rich የሆኑ area ዎችን ሻኪሶ፣ ሰባቦሩ እነሱን የተቆናጠጡት። ከተቆናጠጡ በኋላ ደግሞ በቀድሞ ዘመን እንትን የነበራቸው ምንድነው ፍቃድ የነበራቸው ማዕድን የማውጣት፣ የማፈላለግ፣ የማዘዋወር ፍቃድ የነበራቸው የጉጂን ተወላጅ የአካባቢውን ተወላጅ በሙሉ የእነሱን ፍቃድ ነጠቋቸው። Officially ነው እያልኩ ያለሁት ዶክተር፣ officially ነው ፍቃዱ እየተነጠቀው። እነ የኦሮሚያ ብልጽግና ቢሮ ኃላፊ በወቅቱ የነበረ ፍቃዱ ተሰማ፣ የእሱ ምክትልም የነበረ፣ የኦሮሚያ ፕሬዚዳንት ምክትል የነበሩትም፣ የኦሮሚያ ፖሊስ ኮሚሽን፣ የኦሮሚያ ሰላምና ጸጥታ፣ እነዚህ ሰዎች በመሄድ ነው እዛ ያለውን ከዚህ በኋላ እናንተ እዚች ምድር ላይ ምንም አይነት ስልጣን የላችሁም በማለት የእነሱን እንትን officially መስሪያ ወረቀታቸውን የነጠቁት። ያ ብቻም አይደለም፣ ወርቅ የሚወጣበት፣ ማዕድን የሚወጣበት ትላልቅ የሆኑ ማሽነሪዎች፣ አንዱ ማሽነሪ ወደ 85 ሚሊዮን የሚገዛ፣ ለዚያውም ቀድሞ በነበረ ብር ሂሳብ ነው 45 ሚሊዮን የሚገዛ፣ በቀን 200 ሺህ 300 ሺህ የሚከራየውን በአንድ ጊዜ ብቻ ወደ 130 እስከ 50 የሚሆን ማሽነሪዎቹ ሙሉ በሙሉ ሰብስበው አዶላ ቱርክ ካምፕ የሚባል ቀድሞ ለአስፋልት መንገድ የወጣ የተገነባ እንትን አለ። እዛ ውስጥ ነበር ያሰባሰቡት። እና መንግስት እነዚህ ማሽነሪዎች ከዚህ በኋላ ወርሷል። የወረሰበት ምክንያት ጉጂ ከመንግስት ጋር እየተባበረ አይደለም። እና ጉጂ ቢተባበር፣ ጉጂ ደግሞ ታጥቆ እነዚህ ሸኔዎችን ለማውጣት ጥረት ቢያደርግ ኖሮ ይወጡ ነበር። እነሱ ያልወጡት እናንተ ባለመተባበራችሁ ነው በሚል የእነሱን ትላልቅ ማሽነሪዎች በሙሉ ወሰዱ። ከወሰዱ በኋላ ደግሞ ግለሰቦች በግል እንዲከስሩ፣ ትላልቅ እንትን ያላቸው፣ ሀብት የሚያንቀሳቅሱ፣ ፋብሪካ ያላቸው፣ ቡና ያላቸው፣ ባንኮቹ በሙሉ ያው የመንግስት እንደመሆናቸው መጠን ከኢትዮጵያ ንግድ ባንክ ጀምሮ እስከ ኦሮሚያ እስከ ሲንቄ ድረስ ያሉት እነሱ ናቸው። ስለዚህ ደብዳቤ ይጻፋል። የእንትና እንትን እንግዲያውስ ለግለሰቡ በ10 ዓመት በ5 ዓመት የተሰጠ ትላልቅ ብድር በቢሊዮን የሚቆጠር ወይ አሁኑን ክፈል ይባላል። መክፈል ሳይችል ሲቀር እንዳለ የእሱ እንትን ይወረሳል ማለት ነው። ስለዚህ ባለሀብቶችን፣ ትላልቅ ባለሀብቶችን እንትን አደረጉ፣ ሀብታቸውን እንዲያጡ ተደረጉ። ለሰብአዊ መብት የሚከራከሩ አሊያም ደግሞ ለህዝቡ የሚቆረቆሩ የሚራሩትን አመራሮች ደግሞ ሙሉ በሙሉ ወደ እስር ቤት አጋዙ። ለዚህም ደግሞ ጎሮዶላ እንደ ምሳሌ መውሰድ ይቻላል። አስተዳዳሪውን፣ ምክትሉን፣ መላውን ካቢኔ ሊባል በሚችል መልኩ ማንም ሰው ሳይቀር አብዛኛውን 75 plus የሆኑ percent ወደ እስር ቤት ተጉዞ እስር ቤት ነበሩ ለግማሽ ዓመት የሚያክል። የተቀሩቱ ደግሞ ሙሉ በሙሉ ተሰዶ ጉጂ ውስጥ ስራ የሚባል ነገር ሁሉ ለአመታት ቆሞ ነበር። በሁለቱም ዞን ውስጥ ነው የቆመው። እንደውም ሶስተኛ ዞን ቦረና፣ ምስራቅ ቦረና ተብሎ በተቋቋመ መዋቅር ውስጥም የነበሩ ስራዎች ሁሉ ቆሞ ነበር። ለስንት ለአንድ ለሁለት ሶስት ዓመታት ገደማ የሚያክል ጊዜ ቆሞ ነበር። ያ ከተደረገ በኋላ ደግሞ ጥቃቅን ማዕድን የማፈላለግ እንትን ያላቸው፣ ምንድን ነው፣ license ያላቸውን ሰዎች ከወራት በፊት ነው ያንንም ነገር post አድርጌ ያለው፣ 125 የሚሆኑ እንትኖች አሉ። ምንድን ነው ይሄ ድርጅቶች አሉ። ያንን ድርጅቶች በሙሉ የነሱን ፍቃድ revoke አደረጉ። ከዚያም በኋላ በእነሱ ቦታ ማን ተተካ? መንግስት ተተክቶ፣ መከላከያ ሰራዊት ተተክቶ እንትን ማለት ጀመረ ማለት ነው። አሁን በጉጂ ውስጥ በአሁኑ ጊዜ እንኳንስ ማዕድን ማፈላለግ ቀርቶ አሸዋ እንኳን ለማውጣት ወይ የሽመልስ አብዲሳ የቅርብ ዘመድ መሆን ይጠበቅብሃል፣ አሊያም ደግሞ ከመከላከያ ሰራዊት ጎን መስራት ይጠበቅብሃል። እና በአንጻሩ ደግሞ እነማን ናቸው የመጡት? ራሱ የሽመልስ አብዲሳ ወንድም እነ ሲሳይ መጥቶ ያኔ ጉጂ ልጆች የአካባቢ ተወላጆች ይሰሩበት የነበረ አካባቢ በሙሉ በእነሱ እጅ ገብቷል ማለት ነው ዶክተር።
የሚገርም ነው። እሺ፣ በኋላ እንመጣበታለን። ይህንን የወርቅ ጉዳይን በተመለከተ ጉጂ በተለይ ደቡብ ኢትዮጵያ ጉጂ እና የተለያዩ አካባቢ ጦርነት ለምንድን ነው የማይቆመው ለምለው ዋናው ምክንያቱ የዝርፊያው አካል እንደሆነ በኋላ እንመጣበታለን።